መንግስት በየደረጃው የሚገኙ ማህበራዊ መሰረቶችን ለማጠናከር በየዓመቱ የበጎ አድራጎት ስራን እንደ ሀገር ተግባራዊ እያደረገ እንደሚገኝ ይታወቃል። የዚሁ መርሃ ግብር አካል የሆነው የ2016 የክረምት በጎ ፈቃደኞች አገልግሎት በሸካ ዞን ደረጃ ተግባራዊ ሲደረግ ቆይተዋል። የሸካ ዞን ሴቶች፣ ህጻናት፣ ወጣቶችና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ትዕግስት ከበደ በጎነት ሽልማት ሳይጠበቅ በሰብአዊነት የሚፈጸም ተግባር በመሆኑ በሀገራችን በክረምትና በጋ ወራት በጎነት ለአብሮነትና አንድነት በሚል መሪ ቃል በ14 የትኩረት ዘርፍ እየተፈጸመ ይገኛል ብለዋል።
በ2016 የክረምት ወራት የበጎ አድራጎት ተግባራት በጎነት ለኢትዮጵያ ከፍታና ለአብሮነት በሚል መሪ ቃል በዞናችን በ14 የትኩረት መስኮች ዞናዊ እቅድ በማቀድ የመክፈቻ ፕሮግራም በማካሄድ ወደ ተግባር መግባታችን ይታወሳል። ከዚሁ መነሻ 34,922 በጎ ፈቃደኞችን በድግግሞሽ በየመስኩ በማሳተፍ በተለይም በሰው ተኮር ተግባራት ላይ እጅግ አመርቂ ውጤት ማስመዝገብ ተችሏል። እንደ ዞናችን በዚህ ክረምት በጎ ውስጥ 47 አዲስ ቤቶችን በመገንባት 132 የህብረተሰብ ክፍሎችን ተጠቃሚ በማድረግ 40 ነባር ቤቶችን በማደስ 120 የህብረተሰብ ክፍሎችን ተጠቃሚ በማድረግ በመንግስትና በህብረተሰቡ ይወጣ የነበረውን ወደ 250 ሺህ የሚገመት ወጪ ለማትረፍ ተችሏል።
የሸካ ዞን የመንግስት ዋና ተጠሪ አቶ አለማየሁ አለሙ የበጎ ፍቃድ አገልግሎት ትኩረት ተሰጥቶት እየተሰራ እንደሚገኝ አስታውሰው የበጎነት ተግባር በችግር አጠገባችን የሚገኙ ወገኖቻችንን እንድንረዳ እድል የፈጠረ የሰብአዊነት መገለጫ ነው ብለዋል።
በጎነት ከምንም በላይ ሰው ተኮር ነው። ሰውኛ አስተሳሰብ ነው። እኛ ውስጥ ምን ያህል critical ችግር ውስጥ ያለ ሰው ግን ደግሞ መርዳት የምንችለው ሰው በአካባቢያችን በጎረቤታችን እንዳለ የዘነጋን እንደሆነ፣ ያ ሰው ደግሞ የህዝባችን አካል የበጀቱ አካል ግን ደግሞ አሁን ችግር የገጠመው እንዳለ ቆም ብለን አይተናል፣ አስተውለናል።
የበጎነት ተግባር በሆነ ወቅት የምናጠቃልለው ሳይሆን ቀደም ሲል ለተሰሩ ስራዎች እውቅና የምንሰጥበት፣ በቀጣይ ድክመቶችን ለመለየት የምንመክርበት አጋጣሚ ነው ብለዋል።
የዛሬው መዝጊያ ንግግር ሲባል በጎ ስራ እናቆማለን ማለት አይደለም። ሁሌም በጎ አስተሳሰብ ካለ በጎ ተግባር ይኖራል።
በመድረኩ ላይ ከተሳተፉት መካከል አንዳንዶቹ በሰጡት አስተያየት በትግበራ ወቅት የባለድርሻ አካላት ቅንጅት ማነስ፣ ሪፖርት ከማድረግ አንጻር ክፍተቶች እንደነበሩ አንስተዋል።
ሪፖርቱ የኛ የሚገልጽ አይደለም። መዘግየቱ ለእኔ አንድ factor አለው። ይሄ መድረክ edit አድርገን ለክልሉ ማስተላለፍ የምንችልበት situation ሁሉ አሳጥቶናል ብዬ ነው የማስበው።
ሪፖርት ችግር አለ። በርካታ የተሰሩ ስራዎች አሉ። ምናልባት እኔ ዞን ጋር መጥቶ ይቅር ወይ የእኛ መዋቅር ሪፖርት ሳያደርግ ቀርቶ ይሁን፣ በእርግጥ ዋናው መሰራቱ ነው፣ ግን ከተሰራ አይቀር የሪፖርት አካል መሆን አለበት።
በ2016 በጎ አድራጎት ዘርፍ የተሻለ አፈጻጸም ላስመዘገቡ መዋቅሮች እውቅና ተሰጥተዋል።